በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ቆያችሁ? በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ከእኛ ጋር ጌታን ለማክበር፣ ከእኛ ጋር ጌታን ለማገልገል፣ ከእኛ ጋር በጸሎት ለመተባበር በዚህ ሰዓት live ያላችሁ የገባችሁም የምትከታተሉንም ሁላችሁንም በጌታ ሰላም እንላችኋለን። ከዚህ ሰዓት ጀምሮ በዚህ በፌስቡክ ገጼ ላይ live ያለንበት ቦታ ላይ comment ላይ እየገባችሁ ዛሬ ምሽት እንድንጸልይላችሁ የምትፈልጉት ሀሳቦችን comment ላይ አድርጉ። በዛውም ደግሞ እኛ ያንን እያየን አብረን እንጸልያለን። ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም እንጀምራለን። ዛሬም በቤተሰብ ደረጃ ነው የመጣነው። እኔ ያለው እዚህ በመሃል ቁጭ ብያለሁ። ሁላችሁም እንደምታውቁኝ ተሾመ አየለ እባላለሁ። ሰናይት አለች ከጎኔ፣ እንዲሁም ክርስቲያን አለ፣ ሚሌኒየምም ከኋላችን አለች። አራት ሆነናል ዛሬ። ሁላችንም ደግሞ እናንተን በጸሎታችን ለማገልገል ነው በዚህ ስፍራ ላይ ያለነው። ስለዚህ እናንተም ደግሞ ባላችሁበት ቦታ ላይ ሆናችሁ በጸሎታችሁ ከእኛ ጋር እንድትሆኑ፣ አንዳችሁ ሌላችሁን እንድታገለግሉ፣ እርስ በርስ የምንገላገልበት አገልግሎት ስለሆነ በዚህ አብረን የምንቆይበት ጊዜ ይሆናል። እግዚአብሔር ይህንን ጊዜ እንዲባርክልን እስቲ እንጸልይ። የሰማይና የምድር ጌታ ልዑል እግዚአብሔር፣ ዛሬ ከአንተ ጋር በጸሎት ለመነጋገር ባለን ቀጠሮ መሰረት በፊትህ መጥተናልና በጌታ በኢየሱስ ክርስቶስ ስም ልዑል እግዚአብሔር ሆይ ይህንን ጊዜ እንድትባርክልን በኢየሱስ ክርስቶስ ስም እንጸልያለን። ለዚህ ጊዜ የሚሆን ቃል ደግሞ አንተ እንድትናገረን፣ እንዲሁም ደግሞ ጌታ እግዚአብሔር ሆይ በጸሎታችን በእምነት በፊትህ በምንጸልየው ጸሎት ደግሞ የሰዎች ሕይወት እንዲነካ፣ እንዲለወጥ፣ መንፈስ ቅዱስን እንዲሞሉ፣ ከበሽታ እንዲፈወሱ፣ ከችግር ነፃ እንዲወጡ በጌታ በኢየሱስ ክርስቶስ ስም ዛሬ አብረውን የሚያሳልፉትና ይህንንም ቪዲዮ በሌላ ጊዜ የሚመለከቱት ሁሉ የአንተ እጅ እንዲያገኛቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ጸሎታችንን ዛሬ ስንጀምር ባለፈው ጊዜ ውጤታማ ጸሎት እንዴት መጸለይ እንችላለን፣ ጸሎታችን ውጤታማ እንዲሆን ማወቅ የሚገባን ነገር ምንድን ነው፣ እንዴት መጸለይ እንችላለን የሚለውን ሀሳብ አንስተን እየተነጋገርን ቆይተናል። ባለፈው ዛሬ ሶስተኛ ጊዜያችን ነው። By the way የመጀመሪያው ጊዜ ላይ እግዚአብሔር ለምን ጸሎታችንን ይፈልጋል? እንድንጸልይ የሚፈልገው አምላካችን ለምንድን ነው? ለእኛ መልካምን በማድረግ የሚታወቅ አምላክ፣ ለእኛ የሚያስፈልገንን ነገር ከኛ የተሻለ የሚያውቅ አምላክ ለምን እንድንጸልይ ይፈልጋል? በፊቱ እንድንቀርብ ለምን ይፈልጋል? ከእሱ ጋር እንድንነጋገር ለምን ይፈልጋል? የሚለውን ጥያቄ አንስተን ሁለት ሶስት መልሶችን ተነጋግረናል። አንደኛውና የመጀመሪያው እግዚአብሔር በእሱ መደገፋችንን የሚመለከትበትና እኛም ደግሞ በእግዚአብሔር መደገፋችንን ለሱ የምናሳይበት መንገድ ጸሎት ስለሆነ እንጸልያለን በእግዚአብሔር ፊት ብለናል። በሱ መታመናችንን እግዚአብሔር የሚያይበት ስለሆነ ጸሎት እንጸልያለን። እግዚአብሔር ይህንን መታመናችንን እንድናሳየው፣ በእርሱ መደገፋችንን በጸሎት እንድናሳየው እግዚአብሔር ስለሚፈልግ እንጸልያለን። ሁለተኛ፣ ባለፈው ጊዜ እንደነገርኳችሁ እግዚአብሔር ጸሎታችንን የሚፈልገው በእግዚአብሔር ቃል ላይ እንድንጸልይ ስለታዘዘ ለቃሉ መታዘዛችንን፣ ለቃሉ መገዛታችንን፣ ቃሉን ሕጉን ማክበራችንን እግዚአብሔር የሚያይበት ነው። ስለዚህ የእግዚአብሔርን ቃል መታዘዛችንን የምናሳየው በጸሎትና በምልጃ፣ ጸሎታችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ የሚል ትእዛዝ ስላለ ይህንን ትእዛዝ ደግሞ መከተላችንን እግዚአብሔርን ቃል መታመናችንን የምናሳይበት ነው። ሶስተኛ፣ ባለፈው ጊዜ እንደነገርኳችሁ ሶስተኛው ለእግዚአብሔር ያለንን ፍቅር የምናሳይበትም ጭምር ነው። ጌታ ኢየሱስ ክርስቶስ ብትወዱ ትእዛዜን ጠብቁ ብሏል። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹ እንዲጸልዩ አዟል። ስለዚህ ቃሉን መገዛታችንንና መታመናችንን የምናሳይበትም ስለሆነ እግዚአብሔር ጸሎትን ይፈልጋል። እግዚአብሔር ለእኛ የሚያስፈልገውን ነገር ሁሉ እሱ አስቀድሞ ያውቃል። በማቴዎስ ወንጌል ላይ እንዳትጨነቁ እግዚአብሔር የሚያስፈልጋችሁን አስቀድሞ ያውቃል ይላል። ዛሬ በዚህ ጸሎት ጊዜ ጌታን ፈልጋችሁ መሻታችሁን በልባችሁ ይዛችሁ፣ አንዳንዶቻችሁ በፌስቡክ ገጽ ላይ እንደጻፋችሁት የምፈልገው ነገር እኔና እግዚአብሔር እናውቃለን፣ እናንተ ግን በእግዚአብሔር ፊት አቅርቡን እያላችሁ የጻፋችሁልን ሀሳብ አስተያየት የሰጣችሁን ሁሉ እውነት ነው። እግዚአብሔር የምትፈልጉትን ያውቃል። እግዚአብሔር የምትፈልጉትን ብቻ ሳይሆን የሚያስፈልጋችሁን ያውቃል። በእግዚአብሔርና በእኛ ሀሳብ መካከል ያለው ልዩነት ይሄ ነው። እኛ የምንፈልገውን ነው የምንፈልገው፣ እግዚአብሔር ግን የሚያስፈልገንን ያውቃል። የሚያስፈልገንን የሚያውቅ እግዚአብሔር ደግሞ የሚያስፈልገንን ማወቅ ብቻ ሳይሆን እግዚአብሔር የሚያስፈልገንንም የሚያደርግ ነው። ስለዚህ በጸሎት ወደ እግዚአብሔር ስንቀርብ እግዚአብሔርን መታመናችንን፣ ለእሱ ያለንን ፍቅር የምንገልጥበት መንገድና መሆኑን ለእግዚአብሔር ለማሳየትና ለቃሉ መታዘዝና መገዛታችንን የምናሳይበት መንገድ ስለሆነ ነው ወደ ጸሎት የምንመጣው። እንግዲህ ጸሎት በዚህ አቅጣጫ ወደ እግዚአብሔር የምንመጣ ከሆነ ውጤታማ የሚያደርጉት ነገሮች ምንድን ናቸው? ጸሎትን ብለን በትናንትናው ዕለት አንዱና የመጀመሪያ ውጤታማ ጸሎትን የሚያደርገው እንደ እግዚአብሔር ፍቃድ ጸሎትን ስንጸልይ ነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶችን ሲያስተምር እንዲጸልዩ ካዘዛቸው ነገሮች ውስጥ የእግዚአብሔር ፍቃድ እንዲሆን እንዲጸልዩ ነው። የእግዚአብሔር ፍቃድ እንዲሆን የሚለው ደግሞ በሰማይ እንደሆነ በምድር እንዲሆን ነው። እግዚአብሔር በሰማይ ሉዓላዊ ገዢ ነው። የሚገዳደረው የለም። ጠላት ሰይጣን ወደ መሬት ተጥሏል። እዛ ያሉት ሁሉ የተገዙ ናቸው ለሱ። ልክ እንደዚሁ በምድርም የእግዚአብሔር ፍቃድ ሁሉንም እንዲገዛ እንድንጸልይ ታዘናል። ፍቃድህ በምድር ላይ እንዲሆን ብለን እንድንጸልይ ታዘናል። ስለዚህ ጌታ ኢየሱስ ክርስቶስ እንዳስተማረ ማለት ነው እንደ ፍቃዱ ብንለምን ይላል ዮሐንስ ወንጌል ምዕራፍ አንደኛ ዮሐንስ ማታ እንደተመለከትነው ምዕራፍ 5 ከቁጥር 14 እስከ 15 ድረስ እንደ ፍቃዱ ብንለምን የለመነውን እንደተቀበልን እናውቃለን ይላል። ስለዚህ አንዱ የእግዚአብሔር ፍቃድ ጸሎታችንን ውጤታማ የሚያደርገው የእግዚአብሔርን ፍቃድ ተከትለን ስንጸልይ ነው። የእግዚአብሔርን ፍቃድ ከቶ ታዲያ እንዴት እናውቃለን ይላል መጽሐፍ ቅዱሳችን። የእግዚአብሔር ፍቃድ የተገለጠ ነው ይላል። ምን ማለት ነው? እግዚአብሔር ራሱንና ፍቃዱን በመጽሐፍ ቅዱሳችን ለእያንዳንዳችን ገልጦልናል። ከዘፍጥረት እስከ ራእይ ድረስ እግዚአብሔር ራሱን የገለጠበት መጽሐፍ ነው መጽሐፍ ቅዱሳችን። እግዚአብሔርን ነው የምናውቀው መጽሐፍ ቅዱስን ስናውቅ። የእግዚአብሔርን ስናውቅ ባህሪውን ስንረዳ ፍቃዱን እናውቃለን። ቃሉ በእናንተ ቢኖር ይላል፣ እኔም በእናንተ ብኖር የምትወዱትን ለምኑ ይላል። የምንወደው በዛን ጊዜ ቃሉን ስናውቅ ፍቃዱን ነው የምናውቀው። እንደ ፍቃዱ እንጸልያለን። ስለዚህ የእግዚአብሔርን ፍቃድ ለማወቅ ትልቁና ዋናው ነገር የተጻፈውን የእግዚአብሔርን ቃል በሚገባ መረዳት ነው። መጽሐፍ ቅዱሳችን ለሁሉም ነገር ዝርዝር መመሪያ ስለሌለው በእርግጥ ስንጸልይ በእያንዳንዱ ጉዳይ ላይ ዝርዝር መመሪያ የሌላቸው ነገሮች አሉ። የተገለጡ አሉ፣ ያልተገለጡ አሉ። ስለዚህ ላልተገለጡ ጉዳዮች እንኳን ስንጸልይ እግዚአብሔር እንደ ፍቃዱ እንዲመልስልን መጸለይ አለብን። ለተገለጡ ጉዳዮች ጸልያችሁ ተቀበሉ ለሚባሉት ጉዳዮች ቃሉ እስከተናገረ ድረስ የጸለይነውን እንደተቀበልን እናምናለን። ማታ አንድ ምሳሌ ነግሬያቸዋለሁ ስለ ጥበብ። ጥበብ የጎደለው ሰው አንዱ ውሳኔ ለመወሰን የእግዚአብሔር ሐሳብ ወይም እግዚአብሔር ቢወስን የሚወስነውን የእግዚአብሔር ፍቃድ የሚፈልግ ሰው እግዚአብሔር ቃል ላይ እንደሚናገረው ማንም ጥበብ ቢጎለው የሰውን ፊት አይቶ ከማያዳላው ከእግዚአብሔር ዘንድ ይለምን፣ እርሱም ይሰጠዋል፣ በእምነት ያለማመንታት ይለምን ይላል። ስለዚህ ጥበብን ዛሬ የሚለምን ሰው ዛሬ ጥበብን እንደሚያገኝ የተረጋገጠ ነው። ለምን? በቃሉ የተሰጠ ተስፋ ስለሆነ። ሌሎች እንደዛ በግልጽ ያልተጻፉ ነገሮች እንደ እግዚአብሔር ፍቃድ ይሆናሉ። ሊሰናከል ሊከናወኑ ላይከናወኑ ይችላሉ። መከናወንም አለመከናወንም መዘግየትም ደግሞ የእግዚአብሔር መልስ ነው። ስለዚህ በዚህ አይነት የእግዚአብሔርን ፍቃድ አውቀን እንጸልያለን። ዛሬ የምንመለከተው ጸሎታችንን ውጤታማ የሚያደርገው አንድ ነገር እናነሳለን። እሱም ጸሎትን ውጤታማ የሚያደርገው እንደ እግዚአብሔር ፍቃድ መጸለይ ብቻ ሳይሆን በእምነት መጸለይም ጭምር ነው። እግዚአብሔርን የሚቀበሉ ጸሎት እንደ ፍቃዱ የሆነ ጸሎት ብቻ ሳይሆን በእምነትም የሆነ ጸሎት ነው። ጸሎትና እምነት አይነጣጠሉም። ስለዚህ በእምነት መጸለይ የሚገባን ከሆነ እምነት ራሱ ለመሆኑ ምንድን ነው? እምነት ምንድን ነው? እምነት ስሜት አይደለም። እምነት እውቀት አይደለም። እምነት ምንድን ነው ለሚለው ነገር ትክክለኛ መልስ ከእግዚአብሔር ቃል እናገኛለን። እንደ እምነት በግልጽ የተተረጎመ ቃል በመጽሐፍ ቅዱስ ውስጥ የለም። የተተረጎመ ትርጉም የተሰጠው ዕብራውያን ምዕራፍ 11 ቁጥር 1 ላይ ሰናይት ታነብልናለች እህታችን፣ እኛም እንሰማለን ቃሉ ምን እንደሚል።
በጌታ በኢየሱስ ስም አነባለሁኝ። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎችም የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየውን ነገር ከሚታዩት እንዳልሆነ በእምነት እናስተውላለን።
እግዚአብሔር የተመሰገነ ይሁን። ይሄ የእግዚአብሔር ቃል ነው። እምነት ማለት በመጽሐፍ ቅዱስ የተገለጠው እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ ተስፋ የተረጋገጠ አይደለም። ተስፋ እምነት ከሌለ የተረጋገጠ ሊሆን አይችልም። ተስፋ ሊሆን ያለ የምንፈልገው ነገር ነው። እንዲሆን የምንፈልገው ነገር ነው። እንድንሆን የሚፈልገው ነገር እንደሆነ ልናውቅ የምንችለው በእምነት ነው። እንዲሆንልን የምንፈልገው ነገር እንደሆነ የምናውቀው ሆኖ አይተን አይደለም። የምናውቀው በእምነት ነው። ስለዚህ መጽሐፍ ቅዱሳችን እምነት የሚለው ተስፋ የምናደርገው ነገር የማናየው የማይታየን እንዲሆን የምንፈልገው እንደሆነ የምንረዳበት ነው። እምነት የምንረዳበት ነው። ስለዚህ እምነት ከስሜት የተለየ ነው። ከተስፋ ጋር ነው የሚሄደው። ተስፋ የምታደርጉት ነገር አለ። ዛሬ ምሽት ተስፋ የምታደርጉትን ነገር ዛሬ በእጃችሁ የሚያስጨብጠው በመጀመሪያ ደረጃ እምነት ያ ነገር እግዚአብሔር እንደሚያደርግላችሁ ስታምኑ ነው። የዛን ጊዜ በእርግጥም ከመጸለያችን በፊት የምትፈልጉት ነገር እንደሆነላችሁ በእምነት ታዩታላችሁ፣ በእምነት ታውቁታላችሁ፣ ታዩታላችሁ፣ ታውቁታላችሁ። ይህ እምነት ከሌለ ሺህ ዓመት ብንጸልይ ከእግዚአብሔር ዘንድ የምንቀበለው ነገር አይኖርም። እምነት በጣም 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 አስፈላጊ ነው። ጥቂት እምነት ይላል ጌታ ኢየሱስ ክርስቶስ። በእግዚአብሔር ላይ መታመን ማለት ነው። ተስፋ የምናደርገው ነገር እንደሚሆን ምንድን ነው የሚለው በዚህ ስፍራ ላይ? ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ምን እምነት የሚያስረዳ፣ የማናየውን ነገር እንዳየን አድርገን እንድንቀበል የሚያስረዳ ነው። የሚያስረግጥና የሚያስረዳ የሚሉ ቃላቶች እነዚህ ተደጋጋፊ ቃላቶች ናቸው። እምነትን ለማብራራት፣ የእምነትን ስራ ለማሳየት፣ የእምነትን ስራ ለማሳየት። ስለዚህ ተስፋ የምናደርገው ነገር ዛሬ ምሽት እንድንጸልይላችሁ የምትፈልጉ ሰዎች በእጃችሁ ይዛችሁ የመጣችሁ ተስፋ የምታደርጉት ነገር አስቀድሞ ይህን ነገር ወደ እግዚአብሔር ይዞ መምጣት ብቻ ሳይሆን እግዚአብሔር ወደ እሱ የምናመጣው ነገር እንዳደረገልን ተስፋ ያደረግነው ነገር በእጃችን እንደገባ በእምነት ማወቅ አለብን። እውነት ነው። ሰው የጎደለውን ነገር የተቸገረበትን ነገር እግዚአብሔር ጋር ለጸሎት ሊያደርስ ሲፈልግ እምነት እንዳለው ይታወቃል። እግዚአብሔር እንደሚያደርግለት ማመኑን ይታወቃል። ባይሆን ኖሮ ወደዚህ ወደ እግዚአብሔር ርዕሱንም ሐሳብንም ይዞ መምጣት ባላስፈለገ። ይህ እምነት አባቶቻችን የሚለው በዚህ ስፍራ ላይ ሽማግሌዎች የሚለው የቀደሙትን የእምነት አባቶቻችንን ነው። የኖሩትን ኑሮ ነው። የተነገራቸውን ተስፋ ነው። በእምነት ነው የጨበጡት። ኢየሱስ ክርስቶስ እንደሚመጣ ትንቢት የተነገረላቸው ሰዎች ሳያዩ ነው ያለፉት። ሳያዩ ቢያልፉም እንኳን በእምነት አይተውታል። በእምነት ተቀብለዋል። መጽሐፍ ቅዱሳችን እንደሚናገር ተቀብለውታል። በምን? በእምነት የተሰበከላቸው ይሄ ነው ነው የሚለው። ይሄ ነው ነው የሚለው። ስለዚህ እነዚህ አባቶች የእምነት አባቶች ትንቢት የተናገሩ ጌታን ሲጠብቁ የኖሩ በአካል መጥቶ የእስራኤልን መጽናናት፣ የአሕዛብን መባረክ፣ የኃጢአትን መሸነፍ፣ የሰይጣንን መመታት እግዚአብሔር የገለጠላቸው የተናገራቸው ሰዎች ሲጠብቁ የነበሩ በእምነት ያንን አይተውታል፣ ጨብጠውታል። ለምን? እግዚአብሔር ተናግሮታልና። ስለዚህ በእምነት አይተውታል። ዛሬም አንድ ነገር ነግራቸዋለሁ። ወደ ጸሎት ስንመጣ፣ ወደዚህ ጸሎት ስንገባ የምንጸልይላችሁና ጸሎትን ይዛችሁ የምትመጡ ሰዎች በእምነት የምትለምኑትን ነገር እንደተቀበላችሁ እመኑ። ክርስትና በማየት የምንመላለስበት ህይወት አይደለም።
ክርስትና ከዓለም የሚለየው ማየት ማመን ነው ዓለም። እኛ ደግሞ አምነን ነው የምናየው። ለምን? ተስፋ የምናደርገውን ነገር የሚያስረግጠው እምነት ስለሆነ፣ እምነታችን ደግሞ የሚመሰረተው በእግዚአብሔር በራሱና በቃሉ ላይ ነው። ለዚህ ነው እምነት ስሜት አይደለም ያልኳችሁ። አምጠን የምናመጣው ነገር አይደለም። በእግዚአብሔር ሉዓላዊ ኃይልና በቃሉ ጉልበት ላይ መታመንን እምነት እንለዋለን። በእግዚአብሔር ቃል ጉልበትና መስራት ላይ፣ በእግዚአብሔር ሉዓላዊ ኃይል ላይ ያለን መደገፍ ነው እምነት። ስለዚህ ዛሬም እግዚአብሔር የታመሙትን እንደሚፈውስ በቃሉ ይገልጸዋል። በችግር ውስጥ ያሉት ሰዎች እንደሚድኑ እግዚአብሔር ቃል ይናገራል። ስለዚህ በእምነት ወደ እግዚአብሔር ፊት የምናቀርበው ጸሎት የሰዎችን ሕይወት ይለውጣል። የአገርን ነገር ይለውጣል። የታሰሩትን ይፈታል። የታመሙትን ይፈውሳል። ግራ የተጋቡትን ነፃ ያወጣል። በእስራት ውስጥ ያሉ፣ በሐሺሽ ውስጥ ያሉ፣ በዝሙት ውስጥ ያሉ፣ በመጠጥ የታሰሩ ወደ እግዚአብሔር መምጣት ሲገባቸው ሰይጣን በየስፍራው ያሰሯቸውን ሁሉ እግዚአብሔር ይፈታል። ይህንን ባናምን ወደ ጸሎት ፈጽሞ ባልመጣን። እግዚአብሔር ሕያው ነው፣ የሚሰራ አምላክ ነው። ስለዚህ በጸሎት ወደ እርሱ እንቀርባለን። ስንጸልይ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ሳለ እንኳን ጸልየዋል። ለራሱም ጸልየዋል፣ ለሌሎችም ጸልየዋል፣ ለደቀ መዛሙርቱ ጸልየዋል። የእግዚአብሔር ልጅ ኢየሱስ ክርስቶስ ለዓለም ጸልየዋል። እኛም እንጸልያለን። አባታችን ይሰማናልና፣ ጌታችን ይሰማናልና። በችግር ውስጥ ላሉት እንጸልያለን። በእስራት ውስጥ ላሉት እንጸልያለን። በመከራ ውስጥ ላሉት እንጸልያለን። እግዚአብሔር ፈዋሽ፣ እግዚአብሔር ሰሪ አምላክ ስለሆነ በዚህ ምሽት እኛም ወደዚህ የቀረብነው እምነት ስላለን ነው። እናንተን እግዚአብሔር እንደሚነካ፣ እንደሚጎበኝ፣ እንደሚዳስሳችሁ እምነት አለን። እምነት አለን። ለዚህ ነው የመጣነው። እናንተም በእምነት ቅረቡ። እግዚአብሔር እያንዳንዳችንን ይነካናል። ስለዚህ የተለያዩ ወንድሞችና እህቶች በፌስቡክ ገጻችን ላይ አንዳንድ የጸሎት ርዕሶችን ያስቀምጣሉ። ለምሳሌ እንደነ ቹቹ አንዳንድ ችግሮች ውስጥ እንዳለ ቹቹ ማለት ቹቹ ሙሉጌታ ጸልዩልኝ ብለዋል። እንጸልይለታለን። ቀንበር አለበት፣ እስራት አለበት፣ ተግዳሮት አለበት። እግዚአብሔር ከዚህ ተግዳሮት እንዲያወጣው እንጸልይለታለን። እስኪ ሁላችንም እንጸልይለት። ጌታችን እና አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቹቹ ወንድማችንን በፊት ይዘን እንቀርባለን። ተግዳሮት አለበት፣ ፈተና አለበት። እግዚአብሔር ሆይ ይህንን ፈተና ደግሞ አሸንፎ እንዲወጣ በጌታ በኢየሱስ ክርስቶስ ስም አንተ እንድትረዳው፣ ፍቃዴ በእርሱ ሕይወት ውስጥ እንዲሆን፣ ፈቃዴ በእርሱ ኑሮ ውስጥ እንዲሆን፣ እግዚአብሔር ያለበትን ሁኔታ የምታውቅ፣ ጨለማ ውስጥ ያለበትን ሁኔታ የምታውቅ፣ ችግር ውስጥ ያለበትን ሁኔታ የምታውቅ እጅህን እንድትዘረጋ ነፃ እንድታወጣው በጌታ በኢየሱስ ክርስቶስ ስም እንጸልያለን። ተግዳሮቱ በሽታ ቢሆን፣ ተግዳሮቱ ገንዘብ ቢሆን፣ ተግዳሮቱ ኑሮ ቢሆን፣ ስራ ማጣት ቢሆን፣ እግዚአብሔር የዘላለም አምላክ በሁሉም እጅህን እንድትዘረጋና እንድትፈውሰው ነፃ እንድታወጣው በጌታ በኢየሱስ ክርስቶስ ስም እንጸልያለን። ልዑል እግዚአብሔር ሆይ ይሄንን ስላደረግክ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ሌላ ወንድማችን አበበ ገመቹ ነው። አበበ ገመቹ ለጤናው እንድንጸልይለት መልእክት አስቀምጠዋል። ለጤናው እንድንጸልይለት መልእክት አስቀምጠዋል። እግዚአብሔር እሱንም ይፈውሰዋል። እግዚአብሔር አምላካችን ፈዋሽ ነው። ወንድማችን አበበ ገመቹ ተስፋ ያደረግከው እምነት ያደረግከው እግዚአብሔር ፈዋሽ አምላክ ነው። ያለህበትን ሁኔታ የሚያውቅ፣ እጅህን ይዞ የሚዳስስ፣ እስከ ዛሬ ድረስ የመራ፣ ከብዙ ሞቶች ያዳነህ፣ ዛሬ ያለህበት ደረጃ ላይ ያደረሰ፣ ቤተሰብህን ልጆችህን እየጠበቀ፣ አንተንም ደግሞ አሁን ካለበት የጤና መቃወስ በጌታ በኢየሱስ ክርስቶስ ስም ነፃ እንዲያወጣ እኔ በፊቱ ቆማለሁ። እግዚአብሔር አምላካችን ሆይ አበበ ገመቹን በዚህ ሰዓት በፊት እናቀርባለን። ያለበትን የጤና ችግር ልዑል እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ ሆይ እንድትደርስለትና ነፃ እንድታወጣው እግዚአብሔር የዘላለም አምላክ ሆይ ፈውስ በእርሱ ላይ እንዲመጣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ስለፈወስከው እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ሌላም ወንድማችን አንድ ወንድም አለ።
አንድ ወንድማችን አለ በአገልግሎት ወደ ቅርብ ጊዜ ወደ አገልግሎት ወደ ሙሉ ጊዜ አገልግሎት የገባ፣ ስለዚህ እንድትጸልዩልኝ እፈልጋለሁ ያለን ወንድም አለ። ስሙ እሱ አይደለም። ስሙ እዚህ ቦታ ላይ አሁን አልወጣልኝም፣ ቀን ላይ አይቼዋለሁ። በጌታ በኢየሱስ ክርስቶስም ይህንን ራሱን፣ ቤተሰቡን፣ ኑሮውን ለእግዚአብሔር ሰጥቶ ጌታን ለማገልገል ለወጣ በኢየሱስ ክርስቶስም ፍሬያማ እንድታደርገው፣ መንገዱን እንድታቃና፣ እግዚአብሔር በአገልግሎቱ ከጎኑ እንድትቆም ልዑል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እጁን እንድትነካ፣ መንገዱን እንድትመራው፣ ካለበት ሁኔታ ጌታ እግዚአብሔር ሆይ ችግሮቹን ሁሉ ለአገልግሎት የሚያስፈልገውን ጌታ እግዚአብሔር ሆይ አንተ እንድትረዳው፣ አንተ ለላከው አንተ ሁሉን ታዘጋጃለህና በአንተ ላይ ተስፋ አድርጎ እግዚአብሔር ሆይ ይህ ጀማሪ አገልጋይ ከፊት ለፊት የሚጠብቁት ብዙ የወንጌል ዋጋ ለመክፈል እግዚአብሔር የዘላለም አምላክ ሆይ ጸንቶ መቆም እንዲችል እንድታጽናናው፣ ሊከፍል የሚገባውን ዋጋ ለጳውሎስ እንደተናገርክ አንተም ለሱ እንድትናገረው፣ እንዲበረታ፣ እንዲቆም አንተ እንድትረዳው በኢየሱስ ስም እጸልያለሁ። በዚህ ሰዓት ለሌሎቹም በዚህ ሰዓት አገልግሎት ላይ ላሉት፣ ከዚህ በፊትም ለአገልግሎት የወጡ፣ ፍሬያማ ያልሆኑ፣ ተስፋ የቆረጡ፣ እግዚአብሔር ለመውጣትና ለጌታ ለመሰጠት ደግሞ ድምፅህን ሰምተው በፍርሃት ውስጥ ያሉ፣ በችግር ውስጥ ያሉ ለመሰጠት እግዚአብሔር ለመውጣት ፍሬ ለማፍራት እግዚአብሔር ሆይ የፈሩ በኢየሱስ ክርስቶስም በዚህ ሰዓት ብርታት እንድትሆናቸው ጸልያለሁ። እግዚአብሔር ወደ እርሻው የላካቸው ታማኝ አገልጋዮች ሆነው ወጥቶ ጌታ እግዚአብሔር በማገልገል ፍሬ እንዲያፈሩ አንተ እንድታደርጋቸው በኢየሱስ ክርስቶስ ስም እንጸልያለን። ልዑል እግዚአብሔር ሆይ እጅህ እንድትዘረጋ፣ አገልጋዮች በችግር ላይ ያሉ፣ እግዚአብሔር በእጦት ላይ ያሉ፣ ተስፋ የቆረጡ ጌታ እግዚአብሔር በዚህ ሰዓት አንተ እንድትደርስ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ እግዚአብሔር ሆይ ለአንተ ይሁን። እናመሰግንሃለን። ሌሎቻችሁም የጸሎት ርዕስ ካላችሁ ይህንን የጸሎት የምትሰሙ በ live ገብታችሁ በ comment section ላይ ወይም ክፍል ላይ መልእክታችሁን አስቀምጡ። ከዛ ላይ እያየን እኛ ርዕስ ስሞቻችሁንና ርዕሶቻችሁን እየጠራን እንጸልያለን። አሁንም ደግሞ ባለፈው ጊዜ ጸሎታችንን ከጨረስን በኋላ ወንድማችን ምረታብ፣ ወንድም ምረታብ ያስቀመጠልን ጸሎት አለ። እንዲህ የሚል ቃል ነው፣ ሲያንብቡ።
ከዚህ ከኮቪድ ስንወጣ በተለወጠ ማንነት ወደ አገልግሎት መመለስ እንድንችል ቢጸለይ።
አዎ፣ ምንድን ነው ያለው ወንድማችን? ያው በዚህ በኮቪድ በሽታ ምክንያት ብዙዎቻችን ከአገልግሎት ወጥተን ነው የቆየነው። ስለዚህ ቤተ ክርስቲያን አሁን ወደ መከፈቻዋ ናት። ካለፈው ሳምንት ጀምሮ አንዳንድ አብያተ ክርስቲያናት ተከፍተው ይፋ አገልግሎት ጀምረዋል። ከዚህ የሚቀጥለው ሳምንት ጀምሮ ደግሞ በርካቶቹ ይገባሉ። ስለዚህ ወደ አገልግሎት ስንገባ አዲስ አገልግሎት ነው የምንጀምረው። ወደ አገልግሎት ስንገባ በዚህ በበሽታ ውስጥ የተማርናቸውን ነገሮች ሁሉ ቀምረን ከዚህ የበለጠ አብያተ ክርስቲያናት ውጤታማ እንዲሆኑ በተለየ መንገድ የእግዚአብሔር መገኘት በአገልግሎቶች ውስጥ ሆነው ብዙ ሰዎች ወደ ቤቱ እንዲጨመሩ፣ ብዙዎች የሚድኑ እንዲጨመሩ፣ ወንጌል የአገልግሎቱ ዋና ማዕከል ለቤተ ክርስቲያን እንዲሆን፣ የተጠራችውን ወንጌል በተገቢው መንገድ ለጌታ እንድታገለግል ቤተ ክርስቲያን የሰዎች ልብ ሁሉ ወንጌልን በድፍረት ለመናገር እንዲነሳ፣ የተነገሩና ወደ ቤተ ክርስቲያን የመጡትን ደግሞ በትክክለኛ አስተምሮ ደቀ መዛሙርት በማድረግ ተተኪ አገልጋዮችን ለማፍራት ቤተ ክርስቲያን እንድትበረታ አብያተ ክርስቲያናትን ሁሉ በእግዚአብሔር ፊት እያመጣን እንጸልያለን። እህታችን ሰናይት በዚህ ጉዳይ ላይ ትጸልያለች። ሁላችንም አብረን ከእርሷ ጋር እንጸልይ።
እግዚአብሔር የተባረከ ይሁን።
አሜን።
የረዳን ጌታ፣ ያገዘን ጌታ ስሙ ይባረክ። ጌታ የዘላለም አምላካችንና አባታችን ሆይ፣ እነሆ ደግሞ በዚህ ሰዓት በእምነት እንጸልያለን። በፊትህ ነን ጌታ ሆይ። በነገር ሁሉ የምትረዳና የምታግዝ አንተ ነህ። ወገኖቼን የምትረዳና የምታግዝ አንተ ነህ። እግዚአብሔር የዘላለም አምላክ ሆይ፣ በልዩ ልዩ ጥያቄ ውስጥ ያሉ ወገኖቻችን እግዚአብሔር የዘላለም አምላክ ሆይ ካሉበት ነገር የምታወጣ አንተ ነህ። ወደፊትም ደግሞ ቀጣይ የህይወት ዘመን እግዚአብሔር የዘላለም አምላክ ሆይ በሰላምና በጤና ስለምትረዳን እግዚአብሔር የዘላለም አምላክ ሆይ ስለምታግዘን እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ እናምናለን ነገሮች ሁሉ መስመር እንደሚይዙ፣ ከሚያስፈራ፣ ከሚያስጨንቅ፣ ከድንገተኛ ነገር ሁሉ የምትሰውር የምትረዳ አንተ ነህ። እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። ክብር ሁሉ ለስምህ ይሁን። እግዚአብሔር ሆይ አንተን የሚያገለግል አንተን የሚከተል ደግሞ እግዚአብሔር የዘላለም አምላክ ሆይ ተተኪ ትውልድ ደግሞ ስለምታመጣ እናመሰግናሃለን፣ እናከብረሃለን። በኢየሱስ ክርስቶስ ስም አሜን።
እንጸልያለን። በዚህ ርዕስ ላይ በተለይ አብያተ ክርስቲያናት ተከፍተው ከዚህ በኋላ ወደ አገልግሎት እንዲወጡ ሲመጡ በርትተው ጠንክረው በወንጌል ላይ ተመስርተው በደቀ መዝሙር ደቀ መዛሙርትን በማፍራት ላይ ትኩረት አድርገው ተተኪ መሪዎችን ጌታ እግዚአብሔር እንዲሰጣቸው እየበረቱ እንዲጸልዩ እንዲያስተምሩ ወደ እግዚአብሔር ቃል ተመልሰው ከግርግር፣ ከጫጫታ፣ ከሁከት፣ ከሆይሆይታ፣ ከይሆንልሃል ይሆንልሻል የእግዚአብሔር ቃል ላይ ካልተመሰረቱ የተሳሳቱ ልምምዶች ተመልሰው በእግዚአብሔር ቃል ላይ ተመስርተው ፍሬ የሚያፈራ ለዘለቄታው ሰዎችን አበርትቶ አጠንክሮ በሚያቆም ትምህርት ላይ ተመስርተው እንዲያገለግሉ አገልጋዮችን ሁሉ እግዚአብሔር አንተ እንድታነሳሳ ወደ እግዚአብሔር ቃል ወደ መሰረታቸው እንዲመለሱ አንተ እንድታደርግ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ቃልህ ሕይወት ያለው የሚሰራ ነው። በዚህ በሚሰራ ቃል ደግሞ ቤተ ክርስቲያን መተከልና መቆም መቻል አለባት። እግዚአብሔር የዘላለም አምላክ ሆይ ባለፈው ጊዜ እየተተቻቸን እግዚአብሔር ሆይ ተሳስተን እርስ በርስ እየተበላላን እግዚአብሔር ሆይ እየተተቻቸን ወንጌልን ያቃለልንበት ዘመን ጌታ እግዚአብሔር አልፎ አሁን በአዲስ መንፈስ ወደ አገልግሎት ስንገባ አብያተ ክርስቲያናት ሁሉ በአብያተ ክርስቲያናት ያሉት መሪዎች ሁሉ አንተ ኃላፊነት የሰጣቸው መንጋውን የሚጠብቁ ፓስተሮችና መጋቢያን ሁሉ እግዚአብሔር ሐዋርያት፣ ነቢያት ሁሉ፣ አስተማሪዎች ሁሉ፣ የወንጌል ሰባኪዎች ሁሉ በአንተ እውነትና ቃል ላይ ቆመው እግዚአብሔር አገልግሎትን መፈጸም እንዲችሉ አንተ እንድትረዳቸው በኢየሱስ ክርስቶስም እጸልያለሁ። እንደ ትናንትናው እንዳንሆን ወደ ተሻለ ደረጃ ወደ ተሻለ ስፍራ አንተን ወደ ተሻለ በማወቅ ወደምንችልበት ደረጃን ስፍራ የሚያወጣ አገልግሎት በየአብያተ ክርስቲያናቱ እንዲሰጡ አንተ እንድትረዳን በኢየሱስ ክርስቶስም እንጸልያለን። አገልግሎታችን ብዙዎችን ወደ ሕይወት የሚያመጣ እንዲሆን በኢየሱስ ክርስቶስም እንጸልያለን። በቅድስና በጽድቅ በአንድነት በእውነት ላይ ተመስርታ ቤተ ክርስቲያን ማዕዘንና መሰረት የሆነው እውነትንና ጽድቅን ይዛና ተተክላ እግዚአብሔር ለኃጢአት እምቢህ የምትል እግዚአብሔር ክርስቶስን የምትመስል ሙሽራ ንጽሕትና ቅድስት ክርስቶስ የሚጠብቃት ሙሽራ እንድትሆን እግዚአብሔር የሰጣቸው አገልጋዮች በሙሉ የክርስቶስን አገልግሎት እንዲፈጽሙ አንተ እንድትረዳ በጌታ በኢየሱስ ክርስቶስም እንጸልያለን። ብዙዎች አብያተ ክርስቲያናት በኢትዮጵያ ውስጥ ከተወሰኑት በስተቀር ጌታ እግዚአብሔር በብዙ economical ና financial ችግሮች አለባቸው። ቦታ የሌላቸው በጣም በርካቶቹ ናቸው። ተከራይተው የሚያገለግሉ ጌታ በብዙ ቦታዎች ላይ አሉ። እግዚአብሔር የዘላለም አምላክ ሆይ መሬትና የሌላቸው አሉ። ለመስራትና ልጠይቀው ግራ ተጋብተው ቁጭ ያሉ አሉ። ፍትህ ያጡ አሉ። ችግር ውስጥ ያሉ አሉ። ልዑል እግዚአብሔር ሆይ ይህ የሚቀጥለው ዘመን ምርኮ ጌታ ሆይ በምድራችን ላይ ለቤተ ክርስቲያን የምትሰጥበት ዘመን እንዲሆን ጌታ ሆይ እንጸልያለን። ሰማዩ ያንተ ነው፣ ምድሩ ያንተ ነው፣ ሁሉ ያንተ ነው። ጌታ እግዚአብሔር ሆይ እኛ ተሰብስበን ቁጭ ብለን አንተን የምናመልክበትን ስፍራ ፈለግን እንጂ አንተ ጌታ ሆይ ሰማይና ምድርን የሞላህ አምላክ ነህ። ለአንተ ቤት አያስፈልግህም። አንተ ስፍራ አያስፈልግህም። ለመኖር እንኳን የመረጥከው በእኛ ልብ ውስጥ ነው ጌታ ሆይ። ጌታ እግዚአብሔር የዘላለም አምላክ ሆይ አብያተ ክርስቲያናት ግን ጌታ እግዚአብሔር ሆይ ብዙ ሰዎች መጥተው ሊያመልኩ በሚችሉበት ስፍራ ላይ መሬትና ቦታ አግኝተው መስራት እንዲችሉ እግዚአብሔር ሆይ እንድትረዳ በኢየሱስ ክርስቶስ ስም እጸልያለሁ። የባለስልጣናትን ልብ እንድታራራ፣ የባለስልጣን ልብ፣ የንጉሥ ልብ በእግዚአብሔር እጅ ነው፣ ወደ ወደደው እሱ ያዘነብላል ተብሎ ተጽፏልና እግዚአብሔር ዘመኑ ጌታ ሆይ ባለስልጣናትን ልብ አንተ ወደምትፈልጋት የአንተ መልእክተኛ ወደ ሆነችው ቤተ ክርስቲያን ጌታ ሆይ ልብን አዘንብላ ማድረግ የሚገባቸውን ነገር በጽድቅና በቅድስና እንዲያከናውኑ አንተ እንድትረዳ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ልዑል እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን፣ ምስጋና ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ በመድኃኒታችን ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ወንድሞቻችንና እህቶቻችን አብራችሁን ያላችሁ አሁንም ደግሞ አብራችሁን ላላችሁት ለሁላችሁም ደግሞ የጸሎት ርዕሳችሁን ወደዚህ ባታመጡ እንኳን በያላችሁበት እግዚአብሔር እንዲጎበኛችሁ ለእናንተ ደግሞ እንጸልያለን። እኔም እንጸልያለን። እግዚአብሔር አምላኬ ሆይ በዚህ ፕሮግራም ላይ በኦንላይንም ሆነ ጌታ በመከታተል በተለያየ መንገድ አብረውን ያሉትን ሁሉ በቤታቸው እንድትጎበኝና እንድታስባቸው በኢየሱስ ክርስቶስ ስም እንጸልያለን። በአገር ውስጥ ያሉትን በውጭ ያሉትን እግዚአብሔር ባሉበት ስፍራ ላይ እንድትባርካቸው፣ በአገልግሎታቸው እንድትባርክ፣ በኑሯቸው እንድትባርክ፣ አንተ ከእነሱ ጋር አብረህ እንዲሆን ቤተሰባቸውን እንድትባርክ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ልዑል እግዚአብሔር ክብር ሁሉ ለአንተ ይሁን፣ ምስጋና ለአንተ ይሁን፣ ውዳሴ ለአንተ ይሁን። ወገኖች አሁን ባላችሁበት ሆናችሁ ደግሞ ለእኛ አገልግሎት እዚህ ላለነው አገልግሎትም በገጠርና በተለያዩ ከተሞች ላሉን አገልግሎቶችና አብያተ ክርስቲያናትም እኛ የምንጸልየውን ጸሎት እናጋራችኋለንና አብራችሁን እንድትጸልዩ እንጋብዛችኋለን። በተለይ ይርጋለም፣ ሐዋሳ፣ ሀሮሬሳና በንሳ የተለያዩ አካባቢዎች ላይ ያሉን አብያተ ክርስቲያናት ብዙ ፍላጎቶች አሏቸው። የተለያዩ ፍላጎቶች አሏቸው። አገልጋዮቻቸውን መደገፍ ይፈልጋሉ። ቤተ ክርስቲያን ቦታ ሰርተው ማምለክ ይፈልጋሉ። ተከራይተው የሚያገለግሉ እንደነ ሐዋሳ ያሉ ደግሞ ለክራይ የሚያስፈልጋቸውን በቂ ገንዘብ ይፈልጋሉ። ቅድም እንደጸለይነው ደግሞ የጠየቅነው የቦታ አምልኮ አዳራሽ የመስሪያ ቦታ መንግስት እንዲሰጠን ደግሞ እንፈልጋለን። ይህንን ሁሉ እግዚአብሔር እንዲያደርግና እንዲረዳን እናንተ እስቲ እንድትጸልዩልን አንድ ጥቂት ደቂቃዎችን ለእናንተ እሰጣለሁ። ጸልዩልን እስቲ። እግዚአብሔር በየቦታው ላሉት ደግሞ እግዚአብሔር ድጋፍ እንዲያደርግ ለአብያተ ክርስቲያናት ለአምልኮ ቦታዎች ድጋፍ እንዲያደርግ እግዚአብሔር እጁን እንዲዘረጋ እስቲ ጸልዩልን። ሁላችሁም እግዚአብሔር ይባርካችሁ። እኛም አብረን እንጸልያለን። አሁንም እየገባችሁ ያላችሁ ሰዎች አሁን አንድ ሰው ሲገባ አያለሁ። ዘማቹ ያደተ እንደምን አለህ ዘማቹ? ቤተሰቦችህን፣ ልጆችህን፣ ስራህን፣ አገልግሎትህን እግዚአብሔር እንዲባርክ እንጸልይልሃለን። ልዑል እግዚአብሔር ይህን ወንድማችንን እናውቀዋለን። አንተን የሚወድ ጌታን የሚወድ ጌታን የሚያገለግል ልቡ ትሁት የሆነ መልካም ወንድማችንን እግዚአብሔር ሆይ አንተ ስለባረከው እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ልጆቹን፣ ቤተሰቡን፣ ስራውን፣ የእሱን ጤንነት፣ መንገዱን ሁሉ የበረከት እንድታደርግ በጌታ በኢየሱስ ክርስቶስ ስም እንጸልያለን። በአንተ ፊት የሚያቀርባቸው የጸሎት ርዕሶች ይኖሩታል። እግዚአብሔር ለእኛ ባይነግረንም እግዚአብሔር አንተ ታውቃለህና አግኝተህ እንድትባርከው እንድትጎበኘው ስራውን ሁሉ እንድታከናውን በስራ ሁሉ እንቅፋት የሚሆኑ ነገሮችን እንድታስወግድ በነገር ሁሉ ቤተሰባቸውን እንድትረዳ ኢየሩስንና ልጆቿን ሁሉ እንድትባርክ በጌታ በኢየሱስ ክርስቶስም እንጸልያለን። ይህ ቤተሰብ የበረከት ቤተሰብ ይሁን፣ ለቤተ ክርስቲያን በረከት እንዲሆኑ ባሉበት ስፍራ ላይ በኢትዮጵያ ውስጥ ከኢትዮጵያ ውጭ ላሉ ለወንጌል ስራና ለአገልግሎት ሁሉ በረከት እንዲሆኑ እግዚአብሔር እነሱን አብዝተህ እንድትባርክ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን። አሜን። እህታችን በላይነሽን ደግሞ አያለሁኝ በዚህ ቦታ ላይ። እህታችን በላይነሽ ምናልባት ሀገር ውስጥ አይደለችም ያለችው፣ ውጪ እንዳለች ያውቃለሁ። የወንድማችን የሳሙኤል ባለቤት እና ጌታን የሚያገለግሉ ናቸው። ባልና ሚስቶች እዚህ ኢትዮጵያ ውስጥም እያሉ ጌታን ያገለግሉ የነበሩ ናቸው። ዛሬም ደግሞ ባሉበት ምድር ላይ ጌታን የሚያገለግሉ ሁል ጊዜም ደግሞ ሲያገለግሉ ከነ ቤተሰቦቻቸው ሲዘምሩ የእግዚአብሔርን ቃል ሲያካፍሉ ሁል ጊዜ እዚህ ኦንላይን ላይ የምታገኛቸው ወንድሞች ናቸውና እህት ናትና ለእነሱም ደግሞ እንጸልይላቸዋለን። እግዚአብሔር አምላካችን ሆይ ሳሙኤልንና ጌታ እግዚአብሔር ሆይ እህታችንን በላይነሽን በፊት እናቀርባለን። እግዚአብሔር ሆይ በአገልግሎታቸው ሁሉ ከእነሱ ጋር እንድትሆን እግዚአብሔር የዘላለም አምላክ ሆይ በሚያገለግሉበት ስፍራ አንተን የሚወዱ ወንድምና እህት ናቸው። ለዚህ እኛ ምስክሮች ናቸው ነን። ጌታ እግዚአብሔር አንተን ማገልገል የሚፈልጉ የሚወዱ ናቸው። ባሉበት ምድር እንድታበዛቸው፣ እንድታሰፋቸው፣ ለብዙዎች በረከት እንዲሆኑ እንድታደርጋቸው በኢየሱስ ክርስቶስም እንጸልያለን። ልጆቻቸውን እንድትባርክ፣ ቤተሰቦቻቸውን እንድትባርክ፣ ወንድሞቻቸውን እንድትባርክ፣ እህቶቻቸውን እንድትባርክ በነገር ሁሉ እግዚአብሔር ከዚህ በኋላ ያላቸው ዘመን ሁሉ አንተን ደስ በማሰኘት፣ አንተን በማምለክ፣ ሰማይን እያዩ ለሰማይ ኖረው በሰማይ ክብርን የሚያገኙ እንድታደርጋቸው በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን። አሜን። እግዚአብሔር አምላካችን የተመሰገነ ይሁን። አሁንም ያው ወደ ራሳችን እያደላን ነው። አገልጋዮች አሉን። እዚህ ሐዋሳ ፓስተር ብርሃኑና ከእሱ ጋር የሚያገለግሉ አገልጋዮች አሉ። እነ ፓስተር ወንጌላዊ አማረ አሉ፣ አገልጋዮቻችን ናቸው። እነ በለጠ አሉ፣ አገልጋዮቻችን ናቸው። እነ ወንጌላዊ ብርሃኑ አሉ። በርካታ አገልጋዮች አሉ ሐዋሳ። በነገር ሁሉ እግዚአብሔር ኑሯቸውን እንዲባርክልን እንጸልያለን ለነሱ። አሮሬሳም አሉ፣ ይርጋለም እነ ዮሐንስን የመሳሰሉ አሉ። በርካታ አገልጋዮች አሉ፣ ጌታን የሚወዱ፣ በችግር ውስጥ ሆነው የሚያገለግሉ፣ በራሳቸው ገንዘብ የሚያገለግሉ፣ ከቤተ ክርስቲያን ገንዘብ እስካሁን የማይጠይቁ፣ ያላቸውን እየሸጡ፣ አንዳንዶቹ ቤታቸውን እየሸጡ ክራይ እየከፈሉ የሚያገለግሉ ለጌታ የጨከኑ ወንድሞችና እህቶች ናቸው። ከቤታቸው እያወጡ፣ ከልጆቻቸው ቀለብ እያወጡ ለቤተ ክርስቲያን ኪራይ እየከፈሉ የሚያገለግሉ ናቸው። እነ ናቲ አሮሬሳ ላይ ከራሳቸው አውጥተው፣ አጥቢያ ቤተ ክርስቲያን አውጥተው ቤት ተከራይተው የሚያገለግሉ ናቸው። እግዚአብሔር እነዚህን አገልጋዮች እንዲባርክ እንጸልያለን። በዚህ ሰዓት እስቲ ጸልዩ፣ አብረን እንጸልያለን ለእነሱ። እግዚአብሔር በፊት ያቀረብናቸውን ወንድሞችና እህቶቻችንን፣ አብረውን የቆሙትንና አንተ ያመጣሃቸውን፣ ያቆምካቸውን፣ የጠራሃቸውን፣ የልባችንን በውስጣችን ያስቀመጥከውን ያንተን ሐሳብና ራእይ የራሳቸው አድርገው ተቀብሎ አንተ ተናግረህ ዋጋ እየከፈሉ ሌትና በቀን የሚሮጡትን በጌታ በኢየሱስ ክርስቶስ ስም እንድትባርክ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ኑሯቸውን እንድትባርክ እጸልያለሁ። ትዳራቸውን እንድትባርክ እጸልያለሁ። ልጆቻቸውን እንድትባርክ እጸልያለሁ። በነገር ሁሉ እግዚአብሔር ከእነሱ ጋር እንድትሆን በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ አምላካችን ሆይ እጅህ እንዲዘረጋ፣ እግዚአብሔር የዘላለም አምላክ ሆይ ክንድህ እንዲዘረጋ እግዚአብሔር በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር የዘላለም አምላክ ሆይ እጅህን ዘርጋ፣ አግኛቸው። እግዚአብሔር ባርካቸው። እግዚአብሔር ፈውሳቸው። በሚያስፈልጋቸው ነገር ሁሉ እግዚአብሔር ሆይ እጅህ ጌታ እግዚአብሔር ትዘርጋ፣ ክንድህ እግዚአብሔር ሆይ ይዘርጋ፣ ኃይልህ እግዚአብሔር ሆይ ይገለጥ። በጌታ በኢየሱስ ክርስቶስ ስም ክብርህ ይገለጥ። እግዚአብሔር ሆይ ብዙ ፍሬ በማፍራት ደስ እንዲሰኙ እጆቻቸውን እንድትይዝና አቅጣጫና መንገድ እንድታሳያቸው በኢየሱስ ክርስቶስ ስም እንጸልያለን። በየአብያተ ክርስቲያናቱ ደግሞ የሚዘምሩ የሚሮጡ አገልጋይ ወጣቶች አሉ። ከገጠር መጥተው ከተማ ውስጥ ስራ እየሰሩ ሌሊት ላይ እያደሩ የሚያገለግሉ በርካታ ወንድሞችና እህቶች በየአብያተ ክርስቲያናቱ አሉ። እኛ ጋር ብቻ ሳይሆን እነዚህን ወንድሞችና እህቶች እግዚአብሔር ይባርካቸው። በነገር ሁሉ ጌታ ይባርካቸው። ጌታ እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን፣ ምስጋና ለአንተ ይሁን። ዘመናችንን ጌታ ሆይ ባርክ፣ ቀሪውን ዘመን ባርክ። ጌታ እግዚአብሔር ሆይ ለአገልጋዮች ሸክም ኖሮባቸው በየአቅጣጫው ወንጌላውያንን፣ መጋቢያንን፣ አስተማሪዎችን እያስታጠቁ እግዚአብሔር በየስፍራው የሚያስተምሩ አስተማሪዎችን፣ የወንጌል አስተማሪዎችን፣ በየኮሌጁ የሚያስተምሩትን፣ በየስፍራው የሚያስተምሩትን፣ እንዲሁም በየቤተ ክርስቲያኑ እየዞሩ የሚያስታጥቁትን እግዚአብሔር አምላካችንና አባታችን ሆይ እነ ምሕረተ አብን በ Great Commission ውስጥ ራሳቸውን ሰጥተው የሚያገለግሉትን እግዚአብሔር የዘላለም አምላክ ሆይ እግዚአብሔር ለራእይ ላላቸው ለጌታ ከጎናቸው የሚቆሙትን ሁሉ ጌታ ሆይ በነገር ሁሉ አንተ እንድትረዳቸው በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን፣ ምስጋና ለአንተ ይሁን። እግዚአብሔር እናመሰግንሃለን። ጌታ የተባረከ ይሁን። አብራችሁን ስለቆያችሁ እናመሰግናለን። አገልግሎታችን ሰፊ ነው። በገጠሩም በከተማም ያሉ አገልግሎቶች ሰፊ ናቸው። እዚህም እያገለገልን ያለነው እንግዲህ በዚህ አይነት ሁኔታ ነው። የሚያስፈልጉን በርካታ ነገሮች አሉ። አብራችሁ በጎናችን በዚህ አገልግሎት አጥቢያዎችን ለመደገፍም ሆነ specific አጥቢያዎችን በቀጥታ ለመደገፍ፣ በክራይ አገልጋዮችን ለመደገፍም ሆነ በሚያስፈልጋቸው በሙዚቃ መሳሪያዎች፣ በድምፅ መሳሪያዎች እኔ ልደግፋችሁ ከጎናችሁ እቆማለሁ። እግዚአብሔር በልቤ አስቀምጧል። እግዚአብሔር በልቤ አስቀምጧል። ከማን ጋር ባለኝ ነገር ልስራ እያልኩ እየጸለይኩ ቆይቻለሁ። አሁን ግን እግዚአብሔር ከእናንተ ጋር እንዲቆም ተናግሮኛል የምትሉ ብቻ በዚህ በአድራሻችን፣ በፌስቡክ አድራሻችን ሀሳባችሁን ብታስቀምጡ ወይም በስልኮቻችን ላይ በስልካዬ ላይ ብትደውሉ ከኛ ጋር አብራችሁ ለማገልገል ሰፊ እድል አለ፣ opportunity አለ። ስለዚህ አብራችሁን ቁሙ። ስራው የመንግስቱ የእግዚአብሔር ስራ ነው። እግዚአብሔር በተለያየ አቅጣጫ ነው ያሰማራን። እግዚአብሔር የተለያየ ጸጋ ነው የሰጠን። እኛም በጸጋችን እናንተም በጸጋችሁ በሰጣችሁ ነገር የመንግስቱን ስራ አስፍተን ዘመናችንን ደስ እያለን እንድንሄድ እግዚአብሔር ይርዳን። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ነገም ጌታ ቢፈቅድ በዚህ ሰዓት እንግዲህ በጸሎታችን እንገናኛለን። ለሌሎችም አካፍሏቸው። ማስታወቂያችንም በፌስቡክ ገጾቻችን ላይ አስቀምጠናል። በዛ በኩል ጥያቄዎቻችሁን አስቀምጡ። ነገም ደግሞ ስንገናኝ እንዲሁ አብረን አንዳችን ሌላችንን እናገለግላለን። እናንተም ለእኛ በመጸለይ ስላገለገላችሁን ጌታ ይባርካችሁ። እኛም ደግሞ እየጸለይን እናንተን ስላገለገልንና ይህንን እድል እግዚአብሔር ስለከፈተልን እግዚአብሔር የተመሰገነ ይሁን። አጭር ጸሎት ጸልየን ከክርስቲያን ጋር ፕሮግራማችንን የዛሬውን እዚህ ላይ እናበቃለን። ክርስቲያን ይጸልይልናል።
እግዚአብሔር አምላክና አባታችን ሆይ ስለሰማህ እናመሰግናለን። እግዚአብሔር ከኛ ጋር ስለነበርክ እናመሰግናለን። ጌታ ሆይ መንፈስ ቅዱስ በልባችን ያስቀመጠውን ሀሳብ እግዚአብሔር ጸሎት፣ ልመና ሁሉ ጌታ ሆይ ወደፊት እንድናቀርብ ስለረዳህ እናመሰግናለን። እግዚአብሔር ሆይ የጸለይናቸው ሰዎች ሁሉ እግዚአብሔር አንተ ስለምታገኛቸው፣ እጆች ስለሚነካቸው፣ ስለምታግዛቸው፣ ስለምታበረታቸው እናመሰግናለን። ጌታ ሆይ ስላደረክልን እናመሰግናለን።
አሜን።
እግዚአብሔር ሆይ በእምነት ጸልየን ተቀብለናል፣ እናመሰግንሃለን።
አሜን።
ስላረክልን ተባረክ፣ ተመስገን። እግዚአብሔር ሆይ አንተ እኛ ከምናውቀው በላይ ስለኛ ታውቃለህ። እግዚአብሔር ሆይ እኛ ለራሳችን ከምናስበውና ከምንቆረቆረው በላይ እግዚአብሔር ሆይ አንተ ለእኛ መልካም የሆነው ነገር ታውቃለህና መልካም የሆነው ነገር ሁሉ ስላረክልን እናመሰግናለን።
አሜን።
ክብር ሁሉ በሰማይ በምድር ለአንተ ይሁን።
አሜን።
ስላረክልን ተመስገን።
አሜን።
በልጅ በኢየሱስ ክርስቶስ ስም አሜን።
አሜን።